ዛሬ የምናቀርብላችሁ እንግዳ በጣም በርካቶችን ወደ ቢዝነስ እንዲገቡ ትልቅ እገዛ ያደረጉ ናቸው። በ business administration እስከ ማስተርስ ደረጃ ድረስ የደረሱ ናቸው። የዛሬ እንግዳችን ወይዘሮ ጽጌ ኃይሌ ይባላሉ። የራሴድ ወይም ደግሞ ራስ አገዝ የሴቶች ድርጅት የተባለውን ያቋቋሙም ናቸው። እዚህ ስቱዲዮአችን ድረስ በመገኘት ይህንን ውይይት እንድናደርግ ስለፈቀዱ በአድማጮቻችን ስም ከልብ አድርገን እናመሰግናለን። በዚህ አጋጣሚ እንኳን ደህና መጡ ለማለት እንወዳለን። ይህን ራሴድ ወይም ደግሞ ራስ አገዝ የሴቶች ድርጅት ለማቋቋም መነሻ ሀሳቡ ምንድን ነው? መጀመሪያ መቼም አድማጮቻችን ሲያደምጡን የሚሰማቸው ስሜት ድርጅት ሲያቋቁሙ መቼም አንድ ነገር መነሻ አላቸው ይላልና እንዲሁ ግልጽ አድርገን ወደ ውይይታችን ብንገባ።
አመሰግናለሁ። ቀደም ሲል አዲስ አበባ ዩኒቨርሲቲ ውስጥ ነበር ምሰራው። ከዛ ከወጣሁ በኋላ አንድ የልማት ድርጅት አክሽን ኤድ የሚባል ውስጥ ገባሁ። አክሽን ኤድ ውስጥ እንደ የሰው ኃይል ልማት ኃላፊ ሆኜ ነበር የገባሁት እና እዛ 4 አመት ስሰራ ስለ ልማት፣ ህብረተሰብን እንዴት ከድህነት ማላቀቅ እንደሚቻል ልምድ አገኘሁኝ። ከዛ ራሴ ይህንን የመሰል ድርጅት ባቋቁም ብዙ የህብረተሰብ ክፍልን ለመርዳት መሳሪያ መሆን ይችላለሁኝ በማለት ነው ያቋቋምኩት። ለሴቶች የሆነ ድርጅት ነው። ያው እንግዲህ መጀመሪያ ራሴም ሴት ነኝ፣ ከራሴም ልምድ እንዲሁም ደግሞ ያው እንደምናውቀው ሴቶች በትንሽ እገዛ ብዙ ጥሩ ጥሩ ውጤት ሊያስገኙ ይችላሉ። ለቤተሰብም ሆነ ለሀገር ያው አስተዋጽኦ ሊያደርጉ ይችላሉ። ስለዚህ ይህንን መሰረት በማድረግ ነው ይሄ ድርጅት ቢቋቋምና ትኩረቱም የራሳቸውን ገቢ የሚያስገኝላቸው ንግድ ላይ እንዲሰማሩ ማድረግ ሆኖ ከ1990 ጀምሮ በመስራት ላይ የሚገኘው። የተለያዩ አይነት ስልጠናዎች ይወስዳሉ። ትልቁ ስልጠና የንግድ ክህሎት ስልጠና ነው። እንዲሁም ብዙ ርዕሶች አሉ። በንግድ ክህሎት ስር የአመራር ስልጠና ይወስዳሉ፣ የጤና ስልጠና ይወስዳሉ፣ የህይወት ተሞክሮ፣ ማንበብና መጻፍ ችሎታ የሌላቸው እሱንም እንዲወስዱ ይደረጋል። የእድሜ ክልል ከ18 ይጀምራል። ከዛ መስራት የቻሉ በእድሜ ከፍ ቢሉም መስራት መንቀሳቀስ የሚችሉ እስከሆነ ድረስ የእድሜ ገደብ የለውም።
እኔ አንድ ሰማሁት ነገር አለ። ወይዘሮ ጽጌ ከአንድ ከቀድሞ ሚኒስቴር ጋር ወደ ውጭ ሀገር ወይም ሄደው ወይም እዛ ተገናኝተው የሚኒስትሩ አገላለጽ ሀገር የምታድገው በትልልቅ ኢንዱስትሪዎች ነው የሚል ነገር አቀረቡ ይባላልና እርስዎ ደግሞ ሀገር ልታድግ የምትችለው ዝቅተኛው የህብረተሰብ ክፍል ወይም ግራስሩቱ ላይ ያለው የህብረተሰብ ክፍል በጥቃቅንና አነስተኛ ኢንተርፕራይዝ መደራጀት ሲችል ነው የሚል ሀሳብ አቅርበው ነበርና ይህንን ሀሳብ በምን ሁኔታ አቀረቡት? አሁን ደግሞ እየታየ ያለው በትክክልም እየተተገበረ ነውና በመንግስትም እንዴት ነው ይህንን ነገር ለማየት የቻሉት?
ልማት ድርጅት ውስጥ ነው ከአዲስ አበባ ዩኒቨርሲቲ እንደወጣሁ የገባሁት ብያለሁኝ። እዛ የልማት ድርጅት ውስጥ ስሰራ ለሀገር ልማት፣ ለህብረተሰብ ልማት ልምድ አግኝቻለሁ እና የእኛም ሀገር የሌሎች ሀገሮች በተለይ ህንድ የልማት አካሄድ ለማወቅ በልምድ ልውውጥ ጊዜ እድልም ለማግኘት ችዬ ነበረ። ሁለተኛ ትምህርቴም business administration ነው። እንግዲህ ይሄ ሁሉ አስተዋጽኦ አድርጎ ነው እንግዲህ የዛን ጊዜ በእርግጥ ትክክል ነው። በዛን ጊዜ ሀገራችን ብዙ ትኩረት አታደርግም ነበር ጥቃቅንና አነስተኛ ልማት ላይ እና የእኛ ስራ ደግሞ እሱ ነበረ። በእኛ እምነት ብዙ የህብረተሰብ ክፍል ሊታቀፍ ይችላል፣ የስራ እድል ይፈጥራል። ትላልቅ ኢንዱስትሪዎች በአሁኑ ጊዜ ቢቀጥሩም የተወሰነ ነው ሊቀጥሩ የሚችሉት እና እነሱ ላይ ብቻ እነሱም ለእድገት አስተዋጽኦ አያደርጉም ማለት አይደለም፣ ያደርጋሉ። ግን በርካታውን የህብረተሰብ ክፍል ሊያቅፍ የሚችለው ጥቃቅንና አነስተኛ ነው። ከዛም ደግሞ ወደ ላይ ከፍ ወዳለ ወደ መካከለኛና ወደ ከፍተኛ ንግዶች የሚወጡ ስራ ፈጣሪዎችን እናገኛለን። በዚህ ምክንያት ነው የኔ አስተሳሰብ እንደዛ የሆነ። አሁን ደስ ይለኛል በጣም ጥቃቅንና አነስተኛ የንግድ ልማት በሰፊው እየተካሄደ ስለሆነ በጣም ደስተኛ ነኝ።
መቼም አንድ ቤት ሲሰራ በጣም ብዙ መስዋዕትነት የሚጠይቅ ነው። ያ ከተቀመጠ በኋላ ደግሞ ተሰሚነቱስ እንዴት ነው?
መልካም፣ እንደምናውቀው ብዙ ለጋሽ ድርጅቶች ለህንፃ ግንባታ ገንዘብ አይሰጡም፣ አይፈልጉም። ለምን እንደሆነ እኔም ሁልጊዜም የሚገርመኝ ነገር ነው። ምክንያቱም አንድ መንግስታዊ ያልሆነ ድርጅት የራሱ ተቋም ቢኖረው ራሱን ይችላል የመቻሉ ነገር የተሻለ ነው እና በእርግጥ ቀላል አልነበረም። ግን አክሽን ኤድ ኢትዮጵያ የተባለ ተቋም በጣም ተባብሮናል በዚህ ህንፃ ግንባታ ጊዜ፣ ምክንያቱም ገንዘቡን የሰጠን 90% እሱ ነው። ከዛ ደግሞ የተረፈውን አንድ 10%ውን የኢትዮጵያ ሴቶች ማህበራት ቅንጅት ይባል የነበረው ከሲዳ ስዊድን ሲዳ ካገኘው ገንዘብ ላይ አንድ 10%ውን ያህል ሸፍኖልናል። ከዛ በተረፈ ደግሞ ከራሳችን ከውስጥ ገቢ ሸፍነናል። ግን ቁም ነገሩ ዋናው ቦታው ነው። ቦታውን መንግስት ከሊዝ ነጻ አድርጎ ሰጥቶናል። እንግዲህ ቦታው ማለት ያው የመንግስት ነው። ይሄ ትብብር ስለተገኘ ነው ይሄ ህንጻ ሊገነባ የቻለው። እግዚአብሔር ረድቶናል ማለት እችላለሁ በሁሉም አቅጣጫ። አሁን ደግሞ ከጎኑ ያለ ባዶ ቦታ ነበረ፣ አመልክተን እሱም ቦታ ተጨምሮልን አሁን ሌላ ህንጻ እየገነባን ነው። ይሄ ህንጻ ማለት እንግዲህ አብዛኛው ስራው ሁለቱም ቢሆን ሴቶችን የማሰልጠኛ ተቋም ነው። ምናልባት ወደፊት ያው የሴቶቹ ኮሌጅ ይሆናል ብለን እንገምታለን።
የመረዳት ሞራል የሚባል ነገር አለ። አንዳንዶቻችን በዚህ በጣም ትልቅ ችግር አለብን። ኢትዮጵያ ውስጥ ብዙ በልመና የሚተዳደሩ የህብረተሰብ ክፍሎች አሉ። ምንድነው የመረዳት ባህል በጣም የዳበረባቸውና አእምሯቸውን ይዞባቸው የሚገኝ ግን መክሊታቸውን ቢጠቀሙ የተሰጣቸውን የእግዚአብሔር በረከት ቢጠቀሙ ግን ራሳቸውን መለወጥ የሚያስችል አቅም ይዘው የተፈጠሩ ሰዎች ናቸው። ስለዚህ አሁን ይሄ ትንሽ ለሰውየው ጭረት መጫር ወይም እሳቷን አንድዶ መስጠት ከዛ በኋላ እንዲያቀጣጥለው እሱን ማነሳሳት ማለት ነውና ይሄ በቤተሰብ በተለያዩ የህብረተሰብ ክፍል በተለይ በድሮ ወደ ሴቶቻችን ስንሄድ ሴቶች ማጀት ውስጥ የቤት እመቤት ወይም ደግሞ ያው ከቤትና ከቤት ዙሪያ ልጅ የማሳደግ የመንከባከብ ቤተሰብ የመምራት ከዚህ ውጪ የቢዝነስ ሰው ሆና ማየቱ ብዙዎቻችን የምናበረታታው እንዳልነበረ ይታወቃል። ስለዚህ ይሄንን መስበሩ በራሱ በጣም ከባድ ነው።
ራሴድ የሚለውን ራስ አገዝ ሴቶች ድርጅት ነው። ራስ አገዝ ሴቶች ነው። 50 ያህል ማህበራት አቋቁመናል። የሁሉም ስም ውስጥ ራስ አገዝ ሴቶች የሚል አለ። ምንድነው የእርዳታ መንፈስም እንዳይኖር ራስ አገዝ ነው። በቃ ራስን በራስ ማገዝ ነው። ትንሽ እገዛ ነው ከድርጅቱ የሚሰጣቸው እና ከመነሻው ጀምሮ እኔ ራሴን ነው የማግዘው የሚለውን አመለካከት ይዘው እንዲሄዱ ነው። እና የቦታውም ስም ራስ አገዝ ራሴድ የሴቶች አካዳሚ ነው። እና እኛ ጋር በነፃ የሚሰጥ ነገር የለም ከስልጠና በስተቀር። የሚንቀሳቀሱበት ገንዘብ ሁሉ በብድር እንጂ ነፃ የሚሰጥ ገንዘብ የለም። እዚህም ላይ እንግዲህ ወደፊት ጥያቄ ካላችሁ።
እና እዚህ ጋር የገጠሙት ፈተና የለም? አሁን ለምሳሌ በርካታ ሴቶች እርሶ ጋር ይመጣሉ። ባሎቻቸው ተጽዕኖ ያሳድሩባቸው፣ ወንድሞቻቸው፣ እህቶቻቸው፣ ቤተሰቦቻቸው እንዲህ እንዲህ አይነት ነገሮችን እንዴት ነበር የሰበሯቸው ነገሮች?
መጀመሪያ ይሄ በነፃ ስጦታ ወደሚለው ትንሽ መናገር ፈልጋለሁኝ። እኔ ለመነሻ በነፃ ይሰጥ የሚለው ከፍተኛ ተቃዋሚ ነኝ። ራሳቸው ማፍራት አለባቸው። ትንሽ ተነስተው ብድር ተበድረው ነው፣ ብድር ነው መሰጠት ያለበት እንጂ ነፃ ስጦታ ለንግድ መነሻ የሚለውን አልደግፍም። ምናልባት ጥሩ ከተንቀሳቀሱ በኋላ ሽልማት ተብሎ ቢሰጣቸው ያንን እንደ አገኙት ለፍተው በልፋታቸው ያገኙት ስለሚመስላቸው ጥሩ ውጤት ይኖረዋል። ብዙ ሴቶች አውቃለሁ እኔ በነፃ የሚሰጡ፣ ለምሳሌ ከኤችአይቪ ጋር የሚኖሩ፣ ሌሎችም በዝቅተኛ ኑሮ ነው የሚኖሩ ይባልና ለንግድ መነሻ ተብሎ የሚሰጠውን በልተውት ነው የሚገኘው። ሌላ ገንዘብ እንዲያመርትላቸው እንዲያመጣላቸው ሲጠቀሙበት አይታይም። ስለዚህ በአጠቃላይ የኔ አቋም ይሄ ለመነሻ ካፒታል እየተባለ ለህብረተሰቡ የሚሰጥን ገንዘብ በነፃ እቃወማለሁ። ሁለተኛ ወደ ጥያቄህ ብመጣ በእርግጥ ብዙ ሴቶች አሉ ተቃውሞ የሚገጥማቸው ከቤተሰብ፣ በተለይ ከባሎች። ባሎች አንዱም እንግዲህ እምነት የሌላቸው ባሎች አሉ። እቺ ሴት ሰልጥና ብድር ወስዳ ብድሩን በጥሩ ሁኔታ ሰርታበት ትርፍ አግኝታ ትወጣዋለች የሚል እምነት የሌላቸው አሉ ስናነጋግራቸው። ሌሎች ደግሞ ወጣ ካለች ሌላ ነገር ላይ ትውላለች ብለው የሚጠራጠሩም አሉ። ሌላው ደግሞ እንግዲህ የስልጣን ጉዳይ ነው። ቤት ውስጥ ሴቷ ገንዘብ ካመጣች ወደ ቤት የራሷ ገንዘብ ይኖራታል፣ በእጇ ላይ ስልጣን አላት ማለት ነው፣ ብቃት አላት ማለት ነው። እና የኃይል ሚዛኑ ይናጋል ብለው የሚፈሩ ባሎች ብዙ ናቸው። የምናደርገው ምንድነው? እንዲህ በጣም የሚቃወሙ ባሎችን ለማነጋገር እንሞክራለን። በሌሎችም በአካባቢው ደግሞ የተለወጡ ሴቶችን ያዩ ባሎች፣ መልካም ባሎች አስተሳሰብ ያላቸው እነሱ ለነዛ አርአያ እንዲሆኑ እንዲነግሯቸው፣ እንዲያወያዩቸው እናደርጋለን። የቤተሰብ ውይይትም ይባላል። ቀደም ሲል የስርዓተ ጾታ ስልጠና ላይ ወንዶችን የምንጠራ ነበረ። በዚህ እንሄዳለን። ሌላው ትንሽ ጥርጣሬ ኖሯቸውም ሴቶቹ አየለው የለም እሄዳለሁ፣ እሳተፋለሁ፣ ሰለጥናለሁ፣ ሰራለሁኝ ብለው ገፍተው የሚሄዱት ለቤት ገንዘብ በሚያመጡበት ጊዜ ሰላም ይወርዳል።
አንድ ሰው መቼም ወደዚህ ምድር ሲመጣ የሚሰጠውን ነገር ተግብሮ መሄድ አለበት። መክሊቱን ቀብሮ መሄድ የለበትም። ያው መጽሐፍ ቅዱስ ላይም ይላል መክሊቱን የቀበረ ሰው እንደሚቀጣ ይገልጻል። ስለዚህ የተሰጠንን ጸጋ ቀብረን አበላሽተን ብል አስበልተን የምንሄድ ከሆነ ከተጠያቂነት አናመልጥም ማለት ነው። ለዚህች ዓለም ለዚህ ላለንበት ሀገርም ትንሽ አስተዋጽኦ ጥለን ማለፍ አለብን ማለት ነው። እንግዲህ ሴትና ወንድ የሚለው ነገር እዚህ ጋር ያበቃል ማለት ነው። ወደ ጥያቄ ስመጣ ወደ 50 የሚሆኑ የህብረት ስራ ማህበራት እንዲመሰረት አድርጓል ራሴድ። እነዚህ በራሳቸው በስራቸው ደግሞ ከ12500 ሰዎች በላይ ይዘው እንደሚገኙና በቢዝነሱም ራሳቸውን ያሳደጉ ሰዎች እንዳሉበት ገልጸውልናል። ከዚህ ውስጥ በጣም ረካውበት የሚሉት ነገር እንደ አርአያ የሚገልጹት ነገር አለ?
አዎ፣ ምክንያቱም ብዙዎቹ እንበል እንግዲህ በአሁኑ ጊዜ 50 በህብረት ስራ ማህበራት በማደራጀት ነው የገንዘብ ነክና የገንዘብ ነክ ያልሆኑ አገልግሎቶች እንዲያገኙ የምናደርጋቸው። እነዚህ ከተጀመረ ጀምሮ ከ20 ሺህ በላይ ደርሰዋል ሴቶች። በአሁኑ ጊዜ የሚንቀሳቀሱት 50ዎች ውስጥ 12,500 ያህል ናቸው። ከነዚህ ውስጥ እንበል እንደው 80% ወይንም 70 አድርገው 70% ጥሩ ውጤት አግኝተዋል ብንል፣ ብዙ ጊዜ ጥናት ስናደርግ 80% ከ80% በላይ ነው የምናገኘው ብንል፣ ከነዛ ውስጥ ደግሞ አሉ ወደ 10% ያህል ብንላቸው እንኳን ለራሳቸው ሳይሆን ለሌሎችም ለብዙ የስራ እድል ከፋቾች አሉ። እነዚህ ሴቶች የአንዳንዶቹን ባወሳ በፊት የቤት እመቤት ሆነው ምንም የሌላቸው በ500 ብር ወይም በ700 ብር ብድር ተነስተው ለራሳቸውም ስራ ፈጥረው ለሌሎችም ብዙ ስራ የፈጠሩ አሉ እና መጥቀስ እችላለሁ። ወይም ብዙ ፕሮግራማችሁም ላይ እናንተም ጋብዛችሁ ልታነጋግሯቸው ትችላላችሁ። እስከ 20 ሰው ድረስ የቀጠሩ ካፒታላቸው ከ500 ብር ተነስተው ብዙ ሺዎች ያላቸው ትምህርት ቤት ያላቸው ሴቶች አሉ። እሱ ያረካኛል። ሌላ ግን የሚያረካኝ ምንድነው? አሁን እንግዲህ እኛ እገዛ ነው ትንሽ የምናደርገው። እነዚህ ሴቶች ከነሱ በታች ያሉትን በዝቅተኛ ኑሮ ውስጥ ያሉትን ለመርዳት ያላቸው ተነሳሽነት ደግሞ በጣም ያስደስተኛል። የተቸገረ ሰው የነበረ አሁን እንደገና ተሟልቶለት ድህነትን ታሪክ አድርጎ እንደምንለው ለሌሎች ተርፈው ስናይ ይሄ በጣም ነው የሚያረካው። ይሄ ገንዘብ ያረካል ልንል እንችል ይሆናል፣ ግን ይሄ ከዚህ የበለጠ የሚያረካ ነገር የለም። ያው አሉ። አንድ ከማስታውሰው 10 ቀን የመሰረታዊ ንግድ ክህሎት ስልጠና ስትወስድ ሁል ቀን የሚመጣ ባል ነበር። አድርሷት ግማሽ ግማሽ ቀን ነው ስልጠናው። ቆይቶ እዛው ቁጭ ብሎ ቆይቶ ይወስዳታል። ሌሎች ባሎች ደግሞ አሉ። ምንድነው እዛ የሚሰራው ይሄ የሚያፋታ ድርጅት ነው የሚል አስተሳሰብ ያላቸው አሉና ይመጣሉ። ሲመጡ እናስረዳቸዋለን ምን እንደሚሰራ። ከዛ ከተረዱ በኋላ ሰላም ነው። የሚማቱ ባሎችም አሉ። ሴቶቹ ውለው እኛ ጋር ስልጠና ቆይተው ሲመለሱ የሚደበደቡ አሉ።
ውድ አድማጮች እያደመጣችሁት የምትገኙት መክሊት የቢዝነስና የኢኮኖሚ ፕሮግራም እንግዳችንን ነው። ወይዘሮ ጽጌ ኃይሌ ይባላሉ። የራሴድ መስራች ናቸው። እዚህ ጋር አንድ ማንሳት የምፈልገው አሁን ይሄንን ፕሮግራም ስናቀርብ ብዙ እያደመጡ ያሉን አድማጮች ይኖሩናል። ሰዎች በምን መልኩ ወደ እነሱ ጋር ብሄድ ሊቀበሉን ይችላሉ የሚል ጥያቄ ሊመጣባቸው ስለሚችል ይህንን ነገር ግልጽ አድርገንላቸውስ ብናልፍ።
ያው በዝቅተኛ ኑሮ ደረጃ ውስጥ የሚኖሩ መሆን አለባቸው። ምክንያቱም አላማው እሱ ነው፣ ከዝቅተኛ ኑሮ ደረጃ ወደ ጥሩ ደረጃ ማድረስ ስለሆነ። ሁለተኛ አዲስ አበባ ውስጥ 6 ክፍለ ከተሞች ውስጥ እንሰራለን። ክፍለ ከተሞቹም ቂርቆስ፣ ንፋስ ስልክ፣ አቃቂ ቃሊቲ፣ አዲስ ከተማ፣ ኮልፌ ቀራኒዮ እና ጉለሌ ናቸው። እነዚህ ክፍለ ከተሞች ውስጥ ያሉ ከሆኑ ቀበሌ፣ ወረዳ አስተዳደር ጽሕፈት ቤት ጋር ሄደው ቢጠይቁ መረጃዎቹ ስለሚኖሩ እንዴት መግባት እንደሚችሉ መጠየቅ ይችላሉ። ከዚህ በተረፈ ደግሞ 3 ክፍለ ከተሞች ውስጥ ቅርንጫፍ ጽሕፈት ቤቶች አሉን። ዋናው ጽሕፈት ቤታችን ጎተራ በታች ቀለበት መንገድ የሚወስድ መንገድ ላይ ነው።
በመጨረሻ ላነሳለሁት የምፈልገው ወይዘሮ ጽጌ ከ20 ሺህ ሴቶች በላይ ራሳቸውን እንዲችሉ ለማድረግ በሚደረገው እንቅስቃሴ ውስጥ እርስዎ የመሰረቱት ድርጅት ትልቅ አስተዋጽኦ አድርጓል። በዚህም ሽልማት አግኝተዋል የሚባል ነገር ሰምቻለሁ።
ብዙም ሽልማት አላገኘንም። በሽልማት አምናለሁኝ እኔም፣ ምክንያቱም የምንሰራበትም ስለሆነ ሴቶቹን የተለያዩ ሽልማቶች እንሰጣቸዋለን። በካፒታል እድገት ብለን ከ20,000 ብር በላይ ካፒታላቸውን ያሳደጉ ብለን እንሸልማቸዋለን። አዳዲስና አዋጭ የንግድ ሀሳብ አፍልቁ ብለን በዛም ይወዳደሩና ሽልማት እንሰጣቸዋለን። ማህበራቱን እርስ በርስ እያወዳደርን ጥሩ የሰሩ ማህበራት ብለን እንሸልማቸዋለን። ሰራተኞችንም ቢሮችን ውስጥ ጥሩ የሰሩ ብለን መስፈርት አውጥተን እንሸልማቸዋለን። ሽልማት ጥሩ ነው፣ ያተጋል። ግን ምናልባት ለእኔ ሽልማት ብዬ የምወስደው የሴቶቹ ውጤታማነት ነው። መጥተው ሲነግሩኝ ያ ትልቅ ሽልማት ነው ለእኔ። እዚህ ደረስኩ እኮ፣ ይህን ያህል ገንዘብ አለኝ፣ ልጄን አስተምሬ ከኮሌጅ ተመረቁልኝ፣ የመሳሰሉትን ነገር ቤት ሰራሁ፣ ይህን ገዛሁ፣ መኪና ገዛሁ እያሉ መጥተው ሲያወሩልን ያ ትልቅ ሽልማት ነው። በየቀኑ ሽልማት እናገኛለን እኛ በነገር ላይ እዛ ሰራተኞቹ፣ ምክንያቱም እነዚህ ሴቶች እየመጡ ይነግሩናል ውጤታቸው። ከዚህ በተረፈ ሽልማት ጥሩ ነው። ግን የለም ሽልማት ማን ሌሎች ድርጅቶች ወይንም መንግስት አልተመለከተንም አልሸለመንም ብለን ምንም ቅር የምንሰኘው ነገር የለም።
በጣም እናመሰግናለን። ውድ አድማጮች፣ ወይዘሮ ጽጌ ኃይሌ የራስሄድ መስራች ነበሩ። ዛሬ አብረውን የቆዩ እዚህ ስቱዲዮአችን ድረስ በመገኘት ይህን ውይይት እንድናደርግ ስለፈቀዱ በአድማጮቻችን ስም እርስዎንም ከልብ አድርጌ ነው የማመሰግነው።